በዚህኛው ቪዲዮአችን የዩቲዩብ ቻናላችን ላይ እንዴት ነው live መግባት ምንችለው የሚለውን የምናይ ይሆናል። ቀጥታ ወደ ቻናላችን ከገባን በኋላ እዚህ ጋር የ plus sign አለ። ቪዲዮ ለመልቀቅም live ለመግባትም እችን click ስታደርጉ ከላይ ያለው ቪዲዮ upload ለማድረግ ነው። ከታች ያለው ደግሞ live ለመግባት ነው። Go live የሚለውን click እናደርጋለን። በመጀመሪያ ግን እዚህ ጋር ያለው የቻናላችን icon የኛ የዩቲዩብ ቻናላችን መሆኑን ማረጋገጥ አለብን። ምክንያቱም ይሄኛው የቻናላችን icon ያለበት ቻናላችን ያለበት profile ነው ማለት ነው። Plus sign ኑን ከነካም በኋላ go live የሚለውን click እናደርጋለን። እንደምትመለከቱት live ወደ ምንገባበት ቦታ ያመጣልናል። እዚህ ጋር እንደምትመለከቱት live stream isn't available at moment ይላል። ለምንድን ነው live ያልተከፈተው የሚለውን እናያለን ማለት ነው። እናንተ ከተከፈተላችሁ በስልካችሁ verify ስላደረግን ይከፈትላችኋል ማለት ነው። ስለዚህ አሁን እንደዚህ ምናልባት ብዙ ጊዜ እንደዚህ አይነት ሊያመጣላችሁ ስለሚችል ይሄን part ክፍት እናደርገዋለን። Enable የሚለውን click እናደርጋለን። ከዛ verify የሚለውን click እናደርጋለን። እንደዚህ አይነት ነገር የሚያመጣላችሁ በስልክ ቁጥራችሁ ቻናላችሁ verify ካልተደረገ ነው። ስለዚህ verify በሉት። ከዛ እዚህ ጋር ስልክ ቁጥሬን አስገባና verify አደርጋለሁ። ሀገር እመርጣለሁ፣ ኢትዮጵያ። ስልክ ቁጥሬን አስገባለሁ። ከዛ get code የሚለውን click ሳደርግ አጠገቤ ላይ አሁን የጻፍኩት ስልክ ቁጥር አጠገቤ ጋር አለ። እሱ ስልክ ቁጥር message ይገባል። ይሄው ገብቶልኛል። 07 75 72 07 75 72 07 75 72። ከዛ submit የሚለውን click አደርጋለሁ። አሁን congratulation, your phone number has now been verify። ከዛ እዚህ ጋር መጥቼ refresh አደርገዋለሁ። ምክንያቱም በስልክ ቁጥሬ verify አድርጌያለሁ። እንደምትመለከቱት አሁን ready in 24 hours፣ ከ24 ሰዓት በኋላ ቻናላችሁ ላይ live መግባት ትችላላችሁ ማለት ነው። ስለዚህ አሁን ከ24 ሰዓት በኋላ ይሄ part ክፍት ሲሆን ተመልሼ live እገባለሁ ማለት ነው። እሺ፣ ቻናሉን ከከፈትን verify ካደረግን ከ24 ሰዓት በኋላ live መግባት እንችላለን ማለት ነው። ያለምንም subscribe፣ ቻናላችን ላይ subscribe ባይኖርም ጭምር ማለት ነው። ስለዚህ አሁን ወዴት ነው? ድጋሚ ወደ plus sign ኗ ጋር እንሄዳለን። ከዛ go live የሚል አለ፣ click እናደርጋለን። ቀጥታ live የምንገባበትን interface ያመጣልናል። ፊት ለፊት እዚህ ጋር ብዙ የምናስተካክለው ነገር አለ። ስለዚህ በጥቂቱ እዚህ ጋር ያሉትን part እናያለን ማለት ነው። እሺ፣ እዚህ ጋር መጀመሪያ ስትጀምሩ እዚህ ጋር ያለው part chat live ላይ የሚመጡት ሰዎች ሲጽፉላችሁ የምታዩበት ቦታ ነው። እናንተም የምትመልሱበት ቦታ ነው ማለት ነው። ስለዚህ አሁን ቅድሚያም እንደው የምናደርገው እዚህ ጋር edit ማድረግ ከፈለግን እዚህ ጋር ርዕስ መስጠት ለቻናላችን፣ እኔ ቅድሚያ ስላስገባው ነው። በቪዲዮ ላይ በምን አይነት ርዕስ ነው ቪዲዮ መግባት የፈለጋችሁት፣ live መግባት የፈለጋችሁት የሚለውን እዚህ ጋር ትጽፋላችሁ ማለት ነው ርዕሱን። እዚህ ጋር description ላይ ደግሞ ሌሎች link ኦችን ማስቀመጥ ትችላላችሁ ማለት ነው። ሌላ በተጨማሪ እዚህ ጋር public፣ private የሚባል ነገር አለ። Private ማለት ለማንም ሰው እንዳይታይ ነው። Unlisted ማለት ደግሞ ቪዲዮ እናንተ ጋር ብቻ እንዲቀመጥ ነው፣ ውስጥ ፋይል ላይ ማለት ነው። ከዛ members only ደግሞ ይሄ monetize ከሆነላችሁ በኋላ የሚመጣ ነው። ስለዚህ public ላይ ነው። እናንተ አሁን ሰዎች ሁሉ እንዲያይላችሁ ከፈለጋችሁ public ላይ አርጋችሁ ነው የምትገቡት። እኔ አሁን ለእናንተ ለማሳየት ስለሆነ private አረገዋለሁ። Private አርጌ done እለዋለሁ። ከዛ ሌላ በተጨማሪ ወደዚህ ጋር በመምጣት category፣ የቪዲዮአችሁ ርዕስ በምን category ነው ያለው የሚለውን ኮሜዲ ነው፣ gaming ነው፣ entertainment ነው፣ education ነው፣ science and technology ነው የሚለውን ትመርጣላችሁ።
ከዛ ሌላ ተጨማሪ thumbnail አለ። የፊት ለፊት ዩቲዩብ ላይ ፊት ለፊት የሚመጣው ገጽታ የሚያምር መሆን ስላለበት እዚህ ጋር ሶስቷን dot በመንካት change የሚለውን click ታደርጋላችሁ። ከዛ ከፋይላችሁ የምትፈልጉትን picture መርጣችሁ ታስገባላችሁ ማለት ነው። ከ copyright ራሳችሁ የሰራችሁት ቢሆን ይመረጣል። እኔ አንድ አስገባው ማለት ነው። አስገባው። ከዛ እዚህ ጋር playlist የሚል አለ። ይሄን click በማድረግ እዚህ ጋር ያዘጋጃችሁት playlist በቀጣይ የምናየው ይሆናል። ይሄን playlist እዚህ ጋር ያስቀምጥልናል ማለት ነው። እዚህ ጋር playlist ካዘጋጀን playlist እንዴት እንደሚዘጋጅ በቀጣይ የምናየው ይሆናል። ያዘጋጀው playlist ካለ በአንድ ቦታ የምንሰበስብበት ማለት ነው። ቪዲዮዎቹን እነሱን ካዘጋጀን አንዱ መርጠን የምናስገባበት ነው። ሌላ እዚህ ጋር የምንሰራው ቪዲዮ ለህፃናት ነው ወይስ አይደለም የሚለው ነው። Yes ካልን ለህፃናት ይሆናል። No ካልን ደግሞ ለህፃናት አይደለም ማለት ነው። ከዛ ወደ ታች በመሄድ ሌላ allow automatic chapter ይሄኛው ባለበት ነው። ሌላ ምንም አነካም። ሌላ ለቪዲዮአችን tag መስጠት ከፈለግን እዚህ ጋር tag እንሰጣለን። ሌላ ተጨማሪ location ማብራት ከፈለግን language መምረጥ የምንገባበት language እዚህ ጋር አለ። አማርኛ መረጥኩ እኔ። ሌላ የምንገባበት ቀን record ማድረግ ብንፈልግ እዚህ ጋር ቀን ያስቀምጥልናል ማለት ነው። ሌላ አሁን ያለንበት live የገባንበት አድራሻ ማስገባት ከፈለግን እነኚህ optional ናቸው። Optional ማለት ባናስገባ ምንም ችግር የለውም ማለት ነው። ሌላ እዚህ ጋር standard license ከሆነ ቪዲዮአችን ማንም ሰው ቢለቅ፣ እዚህ ጋር የምንለቀው ቪዲዮ ስታንዳርድ ላይ ከሆነ ማንም ሰው ቪዲዮአችን መልቀቅ አይችልም ማለት ነው። Creative Common የሚለውን ከመረጥን ደግሞ Creative Common ማለት ቪዲዮአችንን ማንም ሰው መልቀቅ ይችላል፣ ፍቃድ እየሰጥን ነው ማለት ነው። ስለዚህ ብዙ ጊዜ ስታንዳርድን ስለምንጠቀም ስታንዳርድ የሚለውን እንመርጣለን። ከዛ ይህን ይመስላል። በተጨማሪ ሌላ customization ላይ በመሄድ live chat፣ live ኣችን ላይ ማንም ሰው chat እንዳያረግ ከፈለግን፣ replay ማጥፋት ከፈለግን እዚህ ጋር መጠቀም እንችላለን። ሌላ በጣም ጠቃሚው ይሄኛው የሚጠቅማችሁ monetize ከሆናችሁ በኋላ ወይም ቻናላችሁ ገንዘብ መስራት ከጀመረ በኋላ ይሄን part ሁሌ ማስተካከል እንዳትረሱ። የምንሰሩት ቪዲዮ ላይ ገንዘብ እንዲቆጥር እፈልጋለሁ የምትሉ ከሆነ done ትሉታላችሁ ማለት ነው። እዚህ ጋር ማስታወቂያ እንዲታይ done done ትሉታላችሁ ማለት ነው። ቪዲዮአችሁ ላይ ማስታወቂያ እንዲታይ ከፈለጋችሁ ማለት ነው። ከዛ save ትሉታላችሁ። Save ካለጋችሁ በኋላ እንደምትመለከቱት ይሄ private ነው፣ private ነው። ግን አሁን ያለው ምን ላይ ነው? ይሄኛው ሶፍትዌር ላይ፣ ሌላ ሶፍትዌር ላይ ምገባ ከሆነ ነው። ወደ በኋላ ሌሎች ቪዲዮዎች ላይ እናያለን። StreamYard እና OBS Studio ላይ እንዴት live እንደምትገቡ እኔም ወይም ማቢም ያሳያችኋል ማለት ነው። እዚህ ጋር ይህንን ኮፒ ብለን ኮዱን በመውሰድ ነው ሌላ ቦታ መግባት ምንችለው ማለት ነው። ይህንን setup ካስተካከልን በኋላ አሁን እዚሁ በቀጥታ በኮምፒውተራችን ካሜራ መግባት ከፈለግን የካሜራ ምልክቱን click እናደርጋለን። እንደምትመለከቱት ሌላ setup መጥቷል ማለት ነው። ይህን close በማድረግ አሁን live ልንገባ ስለሆነ ለቪዲዮአችን ርዕስ እንሰጣለን። መጀመሪያ እኔ ዝም ብዬ ርዕስ ሰጠው። ከዛ እዚህ ጋር thumbnail እናስገባለን። Thumbnail አስገባው ይኸው። ከዛ ቅድም እንዳልኳችሁም playlist ማስተካከል፣ ቪዲዮአችሁን በአንድ ቦታ መሰብሰብ፣ ሌላ ለህፃናት አይደለም የምሰራው ቪዲዮ የሚለውን ይሄ ማስተካከል፣ show more በማድረግ ለቪዲዮአችን tag እንሰጣለን፣ ተጨማሪ tag ማለት ነው። እንደዚህ ካደረግን በኋላ ወደ next እናደርጋለን። Next ካደረግን በኋላ ቪዲዮአችን ገንዘብ እንዲሰራ በ live እንፈልጋለን። Done በማድረግ ሁሉንም እናበራለን። ከዛ next፣ ከዛ customization፣ ይሄ ማለት live እንዲጀምር የሆነ ሰከንድ እንዲሰጥ እዚህ ጋር እናረጋለን ማለት ነው። ይሄን ይመስላል። ከዛ next በማድረግ public ነው private። Public ከሆነ ለሰዎች እንድትታዩ ነው። እኔ private እለዋለሁ፣ ለሰው እንዳልታይ ማለት። ስለዚህ done እለዋለሁ።
Done ሳደርገው ቀጥታ ካሜራው ይመጣል። ስለዚህ live በቀላሉ በኮምፒውተራችሁ live እንደዚህ መግባት ትችላላችሁ ማለት ነው። ኔትወርኩ ነው። Next ካደረገ በኋላ ቀጥታ start በማድረግ live መግባት ትችላላችሁ ማለት ነው። እንደምትመለከቱት ሙሉ ነገር ተዘጋጅቷል። Close ላለው እዚህ ጋር የተሳሳትን ነገር ካለ edit እንላለን። አሁን ካሜራ የምትጠቀሙት የቱን ነው? Wireless ካሜራ ካላችሁ wireless ትጠቀማላችሁ። HP የኮምፒውተሪን ነው የምጠቀመው። የኮምፒውተሪን ስጠቀም ድጋሚ refresh አድርጎ የኮምፒውተር ካሜራ ያመጣል ማለት ነው። ስለዚህ አሁን እኔ ሌላ USB part ስለሰካው ነው ያላመጣልኝ። ስለዚህ በቀላሉ እንደዚህ መጠቀም ትችላላችሁ። Live መግባት። Schedule ደግሞ ያሳዛችሁት ካለ እኔ አሁን ያስያዝኩት schedule ነበረ። እዚህ ላይ ገብተን መግባት እንችላለን ማለት ነው። በቀላሉ በኮምፒውተራችሁ live እንደዚህ ነው መግባት የምትችሉት። እንደወደዳችሁት በጣም እርግጠኛ ነኝ። በሌላ ቪዲዮ እንገናኛለን።